ደግሞ ለሴቶቹ ይዤ የመጣሁት ጥያቄ አለ። ጨዋ የሆነ ጥያቄ ነው። ጨዋ የሆነ ጥያቄ ነው። ጨዋ የሆናችሁ ሴቶች ብቻ መልሱልኝ። በጨዋነት ጨዋ በሆኑ ደንብ ነው። ጨዋ ጨዋ ጨዋ። ለምንድን ነው ወንዶቹን እንደ ወንድሜ ነው የማየው የምትሏችሁ የፍቅር ጥያቄ ሲያቀርቡላችሁ ምን ስትአዩባችሁ ነው? ምን ስትሆኑ ነው? ማለት እንደ ወንድማችሁ ፈልጋችኋቸው ነው? የምር ወንድም ስለሌላችሁ ነው ወይስ ከእነሱ ጋር የፍቅር ግንኙነት መጀመር ስለማትፈልጉ ነው? ምንም የማይገባኝ መልስ ነው። በቃ እኔ እንደ ወንድሜ ነው የማየው። ተህልሳል ሻን እሺ፣ እንደ ወንድማችሁ እዩት፣ ችግር የለውም። ግን የምር እንደ ወንድማችሁ ነው treat የምታደርጉት? አንዳንዴ brotherly sisterly አልፎ አልፎ። ለማንኛውም እንደ ወንድሜ ነው የማይህ ለምትሉ ሴቶች የተገጠመ ግጥም አለ። ግጥሙን አብረን የምናየው ይሆናል። እንዴት ናችሁ? ሰላም ነው አይደለ? ቻናሉ subscribe እያደረጋችሁ ይህን ፈታ ዘና ያለ ቤተሰብ መቀላቀል ትችላላችሁ። እንዲሁም ደግሞ ቪዲዮ like እያደረጋችሁ ጀምሩ። ቻናሉ subscribe፣ አረ subscribe አድርጉ እንጂ እንዴ ከዩቲዩብ ጋር ተባብራችሁ ልታሳብዱኝ ነው እንዴ እናንተ? Okay እሺ፣ already አብጃለሁ። እና ምን ልላችሁ ነበረ? ምን ልላችሁ ነው የፈለግኩት፣ በዚህ እዚህ ቻናል ላይ የምናወራቸው ነገሮች አሉ። እንደዚህ በጨዋነት ደንብ የምንነጋገራቸው የምንለዋወጣቸው ነገሮች ይኖሩናል። በተለይ በሴቶቹ ዙሪያ ያኛው ጾታ ጤና ቢስ የሆነ gender።
እንደ ወንድሜ ነው ማየህ ላልሽው ልጅ የተጻፈ ግጥም። አንቺ ቀይ እንድልሽ እንኳን መጥቆር የሚገባሽ፣ የቦረናን ሙክት ግማሹን የሰባሽ፣ እኔ ሰው ጠይም እንዲለኝ መቅላት የሚገባኝ፣ አጽም ቆሞ እንዳይሄድ ጥቂት ስጋ የቀባኝ እና በምን ስሌት እንዴት ሆኖ ይሆን በምንስ ቀርበሽኝ በምን ተጠግቼሽ ወንድምሽ የመሆን?
ቦምብ የሆነ ጥያቄ።
ጨዋታ ያነሷል። እኛ አባትሽ ከሰፊው እርሻቸው ሲሞቱ ያወርሱኛል። እመቤታቸውስ ድንቡሎ ስባሪ ይናዘዙልኛል። ሽበታሙ አያትሽ እንደው ለጨዋታው እንደው ለነገሩ ትዝ እላቸዋለሁ የልጅ ልጅ ሲቆጥሩ። ረሳሹ እንዴ? እንዲሁ እንደ ዘበት እንዲሁ እንደ ቀላል የስለት ሴት ልጅ ነሽ በአምስት ወንዶች መሃል።
ስድስተኛ ነው የፈለግሽው?
ከሶስት ከአራት በላይ ጋሻ ተክነሻል። አመል ካልሆነብሽ ስድስተኛ ወንድ ምን ያደርግልሻል?
ምን ያደርግልሻል? በስነ ስርዓት እንነጋገር። ምን ያደርግልሻል? ስድስተኛ ወንድም ምን ስድስተኛውን ታዩና ወንድም ከሌላ አባት ወንድም ከሌላ እናት ምን ያደርግልሻል? ሲጀመር እንዲህ በግልጽ አንፈልግም ምናምን አትበል። ግልጽ ያልሆነ እኔ እኮ I know ለሞራላችን አስባችሁ ነው፣ ለሞራላችን ተጨንቃችሁ ነው እንደ ወንድሜ ነው የምትሉ። ግን እናንተ ያልገባችሁ ነገር ያ ቃላት ምን ያህል እንደሚገድለን ነው፣ እንደሚገድላችሁ ነው። እኔ I don't care, I'm sigma ገገማ። አይ ግን እንደዛ አትበሉ። ብዙ ወንዶች በጣም እየተጎዱ ነው ያሉት። እንደ ወንድሜ ነው ማይ አትበሉ። በቃ አንፈልግም ነው የሚባለው። በግልጽ ቆርጦ ነው ያውቃል። እኔ የምር እንደ ወንድሜ ነው ማይ በሚለው ውስጥ እኔ የሚመስለኝ ነገር ሁለት ነገር አለ። አንደኛው maybe የሆነ ሰዓት ላይ አማራጭ ሲኖራችሁ ነው ሴቶቹ። የሆነ ሰዓት ላይ maybe ሀሳቤን ቀይሬ ከእሱ ጋር ፍቅር ልጀምር እችላለሁ። So ጠቅልዬ ከህይወቴ ከማስወጣው እንደ ስኩርት ጎማ ብጠቀመውስ፣ ለ reserve ቢቀመጥስ፣ የሚፈጠረው ነገር አይታወቅም። ከሚኪ ጋር እኮ የምንባጠስ ከሆነ ዝም ብዬ ሄጄ የሆነ ቦታ ላይ ከምወድቅ እሱ ጋር ሄጄ እወድቃለሁ። So አማራጭ ወንዶቻችንም በዚሁ አጋጣሚ ላስተላልፍላችሁ የምፈልገው ነገር ምንድን ነው? አማራጭ አትሁኑ። በቃ ተመራጭ እንድትሆኑ ነው የምፈልገው። ዛሬ ደግሞ ቦይም
እንዴ!
አሎ፣ ምን ታፈጣለህ? ከዚህ አንተ ሄድ እንጂ ምንድን ነው?
እኔ ፍቅር።
ብርቅ ነው እንዴ?
ነው።
በጣም ጥሩ።
ምንድን ነው የኔ ፍቅር ታውቂዋለሽ እንዴ?
በእናትህ ቶሎ ልጆ፣ የባሌ ወንድም ነው ሳይቀር ልቅደመው ልጆ። ወይኔ።
ቶሎ ምን በለው?
ሳይቀር ልቅደመው ልጆ።
ቆይ ምንድን ነው ያልሽው?
በጣም ጥሩ።
ምንድን ነው የኔ ፍቅር ታውቂዋለሽ እንዴ?
በእናትህ ቶሎ ልጆ።
ቶሎ እርጮ።
የባሌ ወንድም ነው ሳይቀር ልቅደመው ልጆ። ወይኔ።
ጭራሽ በገላሽ ማጫረት ማምታታ።
ወይኔ ወንድሜ።
አንተ ውሻ!
እንዴ ወንድሜ ምን አደረኩ?
ህይወትህን ቀይር ብዬ ባመጣው ትንሽ ገንዘብ ማግኘት ስትጀምር የተከበረ ትዳሬ ልታፈርስ ነው።
እኔ እንዴት አድርጌ? ወንድምህ እኮ ነኝ።
ዝም በል። ወንድሜ ነህ አትበል፣ ሌባ።
እኔ ሌባ?
ቆይ እኛ ብትጠይቀን እምቢ እንልሃለን። ቀለበት እንኳን
Bro ተቀድመሻል፣ ተቀድመሻል ለካ።
እኔ ያጎረሰኝን እጅ የምነክስ እንደ አንቺ በሁለት ቢላ መላ አይደለሁም።
ያውልህ አሁን ተረቱን ተወውና ውጣለን። የሌባ አይነ ደረቅ አሉ ያዝ።
አስጠግቼ ባኖርኩ የኔና የቤተሰቤን ክብር ነው ያዋረድከው። አሁን ውጣ ልጅ።
እወጣልሃለሁ።
ውጣ። የኔ ጥፋት ነው፣ ይቅርታ የኔ ፍቅር ባለጌ።
ሰራውለት።
ስራሽ ያዋጣሻል።
ያኖርሻል።
አሁን ለራሴ ራሱ እየፈራሁ ነው። ቅድም ላልኳችሁ ይቅርታ እሺ። ኧረ ሴራ፣ ኧረ አንተ የምሬን እኮ ነው። አንዳንድ የዛኛው ጾታ አባላትን ማለት ነው። እኔ የምሬን ነው፣ በጅምላ አይደለም የማወራው። አንዳንዶቻችሁ እንደዚህ አይነት ሴራ ሲታሴሩ ይሄ ሰይጣን ራሱ ቁጭ ብሎ አጤሬራ ይዛል፣ notes ምናምን እያወጣ ማለት ነው የሚከታተላችሁ። አታታታሸንፋችሁም። በቃ ከእነሱ ጋር ሰላም ካልፈጠርክ በስተቀር በጣም በጣም ከባዶች ናችሁ። Jesus, Jesus, Jesus። አይ I'm just kidding። ሴቶች እንዳይደብራችሁ፣ እኛ ያለ እናንተ መኖር እንደማንችል ታውቁታላችሁ።
እግዚአብሔር አለልህ ወንድሜ፣ ላንተም ቀን ይወጣል።
Wow።
ሁሉ ተረስቶ ሕይወት ይቀጥላል። በህልም ቆንጆ ሴት ያየ ያቋረጥን ይመስላል።
ሳቅ እኮ በእናትህ።
በኋላ ትቀጥለዋለህ ይቅርታ ብለናል። ግብርና ኪራይ ገቢዎች አይገቡ ባንተ ሕይወት ጭራሽ። አንሶላ አታጥብም፣ አልጋ አታነጥፍም፣ አትገዛም ፍራሽ። ይህ ላንተ ቢዝነስ ነው፣ ሰዎች ይገዙሃል፣ ቶሎ ሽጥላቸው። ትልቅ አልጋ ገዝተው ግን እንቅልፍ ያጡትን እዚህ አስተኛቸው።
ደርቶ መሰለህ እዚህ ጋር የምተኛው በእናትህ።
ገናውን ተመቻችሁኝ። እውነት ለተከፋ ሰው ደስታ መሆን መቻል በነገራችን ላይ እንዴት እንደሚያስደስት አታውቁት። የምታውቁት ታውቁታላችሁ። Actually ግን የሰዎች ደስታ ምክንያት እንደመሆን ደስ የሚል ነገር የለም። ማርያምን በጣም ነው ደስ የሚለው። እዩ እስኪ በእናትህ ፏፍሽ ሲያደርጉት ቃላት ያጣሁለት ቪዲዮ ነው። በጣም ተመችቶኛል። እውነት ይመቻችሁ። አሳዛኙ የመስከረም አበራ ሰርግ መጨረሻ።
ወዳጆቼም በአዲስ አበባ ሰርግ ማዘጋጀት ማለት አንድ አነስተኛ ሀገርን እንደ መምራት ይቆጠራል። በመጀመሪያ ሰርጉ የት ይሁን የሚለው ጥያቄ ተነሳ። ሆቴል፣ አዳራሽ፣ እረ የኑሮ ውድነቱ ሲባል በመጨረሻ በቃም እኛው ግቢ ውስጥ ጥቂት የቅርብ ሰዎች ብቻ በተገኙበት ይሁን ተባለ። ጥቂት
5 ደቂቃ፣ 5 ደቂቃ የመስከረም አበራ ሰርግ ቀረ ለማለት የሆነ የሚያሳጥርልን ሰው እንፈልጋለን።
በመጀመሪያ ሰርጉ የት ይሁን የሚለው ጥያቄ ተነሳ። ሆቴል፣ አዳራሽ፣ እረ የኑሮ ውድነቱ ሲባል
በእሱ ቤተሰብ ምክንያት ጋብቻው ቀርቷል ነው የሚለው። ሰርግ የለም። ሐምሌ 12 2017 ይጋባሉ ተብሎ ይወራ ነበር።
Thank you ማኒጋ, thank you። የጊዜ ውድነት የገባው ብቸኛ ሰው በቃ እንደዚህ አይነት ሰዎችን ያብዛልን። ይሄን ለማለት እኮ ነው 5 ደቂቃ ምናምን ከምናምን ሰከንድ ሊዘበዝብብን የነበረው አስቡት። Thank you brother፣ ገና ዛሬ ተመቸሽኝ። እንደዛ ነው። ለማንኛውም የመስከረም አበራ ሰርግ በባሏ ምክንያት፣ በባሏ ቤተሰቦች ምክንያት ተሰርዟል። እንደዚህ ብሎ ርዕሱ ብቻውን እኮ ዜናውን ይጨርስልሃል። አሁን detail ኡ ምን ይሰራል?
ልጄ ምን እየሳልክ ነው? የቤተሰቤን ስዕል እየሳልኩኝ ነው። እስኪ ያሳየኝ። እሺ አባዬ። ይሄ አንተ ነህ። እሺ። ይሄ እኔ ነኝ። እሺ። እቺ ደግሞ እማዬ ናት። እሺ። ይሄ ደግሞ እስክንድር ነው።
ማን ነው እስክንድር?
ማን ነው እስክንድር? ልጄ እስክንድርን አታውቀውም እንዴ አባዬ? ምን? እንደውም እኮ ማታ ማታ አንተ ስትተኛ ያቅፋሃል፣ ከዛ እኔን ያጫውተኛል፣ እማዬን ያጫውታታል። እንደውም ገላህን ስትታጠብ እኮ ሁሌ ነው ጀርባህን ሲያሽህ የማየው። እና እዚህ ቤት ነው የሚኖረው ልጄ? አታውቀውም እንዴ? እሱ እኮ የቤተሰባችን ጠባቂ እኮ ነው። እንደውም አንተ ስትሄድ ከእማዬ ጋር መኝታ ቤት ውስጥ ይደባደባሉ። ግን እንዳትናገር በእናትህ፣ ሁለቱም ይቆጡኛል። በተለይ ደግሞ ለእስክንድር እንዳትናገር፣ እሱ እንዳትናገር ብሎኝ ነው ሁሌ የሚሄዱ። በእናትህ አባዬ እንዳታወራ እሺ? አባዬ።
አባዬ በቃ ከጨረስክ እኔ ደረጀንም ልሳለ። ደረጀ ደግሞ የቱ ጋር ልሳለ?
እኔ እኮ ግን በርጠሚዎስ በቃ እንዳሳበደን እድሜውን ገፋው። እቺን የሚያክል ልጅ አሳብዶን አሳብዶን አሁን ይህን አክሏል። ጀለስ መንፈሳ መንፈስ ነገር በጣም የሚመችው ለምን? ለማንኛውም እስክንድርና ደረጀ ሁላችሁም ቤት አሉ፣ ነቅታችሁ ጠብቋቸው። ጭራሽ ሻወር ስትወስዱ ጀርባችሁን ያሻ እንደዚህ አይነት ነገር እንዳለ ታውቃላችሁ። በነገራችን ላይ መናፍስት እንዳሉ፣ ለህፃናት ብቻ የሚታዩ ለእናንተ የማይታዩ፣ አብሯችሁ እንደሚበሉ፣ አንዳንዴ የሆነ ብዙ ምግብ አቅርባችሁ ምናምን ይሄንማ ጠግቤ ሁሉ አተርፋለሁ ስትል ሰዓት ሳይበቃ ሲቀር ታታቅም ታጋጥሞ አያውቅም። ከጎን የሆነ ድምፅ ሰምተህ ዞር ስትል ማንም ምንም ነገር የሌለ ሆኖ ባያውቅም። እነ ደረጀ ናቸው እንግዲህ እነ እስክንድር ናቸው። Fantasy movie አታብዙ። ለማንኛውም ይሄ horror ምናምን movie አታብዙ። በጣም ብዙ movie አታብዙ bro፣ movie አታብዙ።
በተማርነው መሰረት በተግባር እናያለን ማለት ነው። የተማርነውን አሁን uppercut ን እናያለን። መጀመሪያ ና ራስን መከላከል uppercut ነው መጀመሪያ።
እኔ ልምጣ።
ና እስቲ።
እኔ በደንብ ነው አሁን ስልጠናውን ወስጃለሁ።
Uppercut እንግዲህ በጥያቄያችሁ መሰረት ብዙዎቻችሁ እንዲህ ማለት ነው። የጉድ ሀገር። ኧረ ቀጣይ ደግሞ እንግዲህ lower cut የሚባለውን እናያለን። አንተኛው ና ና እስቲ ና።
እሱ ነው አይደል? ትሻላለህ።
ና እንዲላታከ ምን ያልጉምጉሟል። እንግዲህ ደግሞ lower cut ን እናያለን ማለት ነው። Lower cut ደግሞ እንግዲህ እንደዚህ ነው። ቀጣይ ደግሞ ቀኝ cut የሚባለውን እናያለን። ና ና። ኧረ
አሳየችው lower cut ን፣ ያላየው cut የለም። ይሄ uppercut lower cut፣ በስመ አብ ከተከተሻችሁ አይደል እንዴ እንዳለ ምንም እኮ አልተረፉም። Accent ቷ ነች እኮ እኔ ደስ የምትለኝ፣ አነጋገር ምናምን ትጠላለህ። Uppercut የሚባል ዛሬ ደግሞ lower cut ን እናያለን። እንዴት ናችሁ? የዚደንን ተንፍስ። Sorry guys, sorry. Jesus. እንዴ ጫካ አሯሯጡ ነው ዝም ብለህ የሲና አሯሯጡ ነው። ዝም ብለህ አሯሯጡ ነው። Bro, I don't care staged ይሁን or በቃ real ይሁን አይመለከተኝም። በቃ የሚገርም acting ነው። በቃ አለቀ አለቀ። ሲጀምር ኢንተርኔት ላይ ዛሬ ካየኋቸው ምርጥ ቪዲዮዎች ውስጥ አንዱ ነው። I don't care ለምን 10 ጊዜ script ላይ ሆነ ምን አገባኝ። Wow. እንደዚህ ነው አሁን እየተፈጠረ ያለው። እንስሳት ራሱ እየተገረሙ ነው ያሉት በአንዳንድ ሰዎች። እንዴት ነው ደግሞ በቂጠ እባብ የሚገባው? ምን ይባላል? እሺ አሁን ኧረ በስመ አብ እንደዛ ነው ስቄ አላውቅም። ማለት
ጤና ይስጥልኝ። ጤና ይስጥልኝ። እኔ ደህና ነኝ። አንተ ደህና ነህ? ደህና ነኝ። ደህና ነሽ?
አይ በርጤሜዎስ።
ከዚህ ነገር ላይ እንዳትወድቂ። ከወደቅሽ መሬቱ ይጎዳሻል።
Jesus ሲያስፈራ።
ያልኩትን ሰምተሽኛል? አንተ ማነህ? እኔ ዶክተር ነኝ። ሁሌ ጧት ጧት እየመጣሁ ለ15 ደቂቃ check አደርግሻለሁ። ማንም ሰው ስለኔ አያገባውም። እሺ፣ ለማንኛውም ስምሽ ቅድስት ነው? የኔ ስም ሰለሞን ነው። እዚህ ጋር የሚለው ሰለሞን ነው።
እንዴ?
እሺ።
ሰለሞን የሚባል ሰይጣን ነው እንደያዘ።
ዝም ብለህ ነው ልጎዳህ እችላለሁ። ሂድ፣ መሄድ የማይቀርም ግን መድኃኒቱ
ይህ ሰውዬ ሳያሳብደን እኛም ብንሄድ ነው የሚሻለው። Guys፣ በቀጣይ ባሪፍ አሪፍ ባሪፍ አሪፍ ቪዲዮዎች እንገናኛለን። እስከዛ ከእስክንድርና ከደረጀ ይሰውራችሁ። ቻናሉ subscribe እያደረጋችሁ